11 ለህትመት የበቃው የካፒታል ጋዜጣ የተለያዩ ጉዳዮች ላይ የተለያዩ ዜናዎችን ይዞ የወጣ ሲሆን፣ ከእነዚህም ዜናዎች አንዱ የትራንስፖርት ሚኒስቴር ተጨማሪ ተዋንያንን በ multimodal ዘርፉ እንዲሳተፉ በማሰብ የተዘጋጀውን ረቂቅ የተመለከተው አንዱ ነው። ተጨማሪ ተዋንያን በ multimodal እንዲሳተፉ በማሰብ የተዘጋጀው ረቂቅ ላይ ሁሉንም ባለድርሻ አካላት ተሳታፊ የሚያደርግ አይደለም ሲሉ በሎጂስቲክስ ዘርፉ የተሰማሩ ባለሀብቶች ቅሬታቸውን ገልጸዋል። የመመሪያው ዝግጅት እየመራ የሚገኘው የሎጂስቲክ ትራንስፎርሜሽን ቢሮ የባለሀብቶችን ስጋት ከግምት ውስጥ አስገብቼ ረቂቁን እየከለስኩ ነው ሲል መልስም ሰጥቷል። ባለሀብቶቹ እንደሚሉት ከሆነ ረቂቁ እንደ ብሔራዊ ባንክ፣ ኢንቨስትመንት ኮሚሽን፣ ጉምሩክ ኮሚሽን እና ሌሎች መንግስታዊ አካላትን ያካተተና የእነሱን ኃላፊነት በግልጽ ያስቀመጠ መመሪያ ሊዘጋጅ ይገባል ይላሉ። መመሪያው ከመንግስታዊ ድርጅቶች ባለፈ ሌሎች አምስት ተዋንያን በ multimodal ኢንዱስትሪው እንዲሳተፉ በር የሚከፍት ሲሆን፣ የ multimodal ተዋናያኖቹ መብዛት ከውጭ ምንዛሪ በመቆጠብ አንጻር ትልቅ ፋይዳ ይኖረዋል ተብሎ ይጠበቃል። የግሉ ዘርፍ ተዋናያን የሎጂስቲክስ ዘርፍ ልማቱ ለማንኛውም ልማት የጀርባ አጥንት በመሆኑ የዘርፉ መከፈት ለአጠቃላይ በተለይም ለመላው ኢኮኖሚ ወሳኝ መሆኑን ሲገልጹ፣ ነገር ግን ከተቆጣጣሪው አካል አሁንም ተገቢውን ትኩረት የሚያገኝ አይመስልም በማለት ቅሬታቸውን ይገልጻሉ። ረቂቅ መመሪያው የዝግጅት ሂደት በጣም ደካማ እንደነበርና ይህም በቀጥታ የተቆጣጣሪው አካል ፍላጎት ጋር ሊስተካከል የሚችል ይሆናል ብለውም ቅሬታቸውን ያቀርባሉ።